ሆስፒታል ገብቷል። አብርሽዬ ግን ምን ሆነክ ነው ወንድሜ? የታመመ ሰው ባዶ እጅ እኮ አይከድም። ምን ሆነክ ነው? ፍቅርዬ ደግሞ ልንገራች መሀል ገብታ በካልቾ ያለች ነው። እያያችሁ ነው guys፣ በካልቾ ፍቅርዬ በዚህ የሳቀች ነው። ውሸት እንደሆነ እያወቀች አይደለ? የሳቀች ነው። ምን ይመስላችኋል ውዶቼ? ሰላም የነጺ ቤተሰቦች እንዴት ናችሁ? ደህና ናችሁ? ውድ family ዎቼ ማለት ነው፣ የኔ ጨዋ family ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ ከሆናችሁ like እና subscribe ማድረጋችሁ እንዳትረሱ ማለት ነው። Like እና subscribe የምታደርጉልኝ ከልብ አመሰግናለሁ። እንግዲህ ዛሬ በፍዋድ መጥቻለሁ። ፍዋድ እንግዲህ ሆስፒታል ገብቷል። እንግዲህ ሁሌ እንደገባ ነው by the way ማለት ነው። ሁሌ እንደገባ ነውና ፈዋድዬ እውነት ታመ ከሆነ እግዚአብሔር ይማርክ፣ ምሕረቱን ከላይ ይላክልክ፣ ሰማይና ምድርን የዘረጋ ጌታችን ማለት ነው። ሲቀጥል ደግሞ ምን ሆነክ ነው ታመምክ ወንድሜ? በምን የተነሳ ነው ህመም ይመጣ? እኔ በጣም ነው የሚገርመኝ አንድ ሰው ማለት ነው የሚወድ ሰው ሲያጣ ቢያንስ የራስ ምታት፣ ድብርት፣ ከሰው ጋር መሆን አለመፈለግ እንደዚህ እንደዚህ አይነት ይመጣል ያለ ነው። ግን ኢማም እንዴት ነው የሚመጣው? ከሰው ጋር ስለተለያየ እንዴት ነው ኢማም የሚመጣ? በሽታ የሚመጣው ወይስ እኔ እንጃ። ምግብ የበላ ምግብ ባይበላማ እንደዚህ ቆንጂዬ ነው አይመጣም። ትንሽ ከስቷል፣ ግን ቆንጂዬ ነው። እና ወንድሜ ውሸት ጥሩ አይደለም። በበሽታ አትቀልድ፣ ጥሩ አይደለም። ለቪዲዮ ብልክ ማለት ነው። 100,000 ለመግባት የጣርክ ነው እናውቃለን። ግን ትገባለህ፣ አብርሽ መጥቶልህ ትገባለህ፣ ትገባለህ አብርሽ ስለተቀላቀለ ማለት ነው። አብርሽዬ ግን ሸበላ ማለት ነው። ሸበላችን ወንድማችን ቆፍጥን ብል ብሎ የመከረ ነበረ ትላንትና። እንግዲህ ቀጣይ ቪዲዮ ቆፍጥን ብሎ እንደሚመጣ ተስፋ አደርጋለሁ ማለት ነው። እኔ ይቅርታ አድርጉልኝ ማለት ነው የተረዳሁትን። ሁላችንም የተለያየ አስተሳሰብ አለን፣ የተለያየ አእምሮ አለን፣ የተለያየ መልክ አለን፣ ሁሉም ነገር አለን guys። እኔ ግን የተረዳው ከፉአድ እንደተጎዳ እንደተበደለ ፍቅር እንደጎዳቸው ነው ቪዲዮ እየሰራለሁ። ኢማኑ ገባችሁ? ልጅቷ እንድትጠላ ፍቅር እንድትጠላ እያደረገ ያለው ሴራ ነው ብዬ ነው የማስበው። ከዚህ በፊት ከዚህ በኋላ ቆፍጠን ብዬ ከዚህ በኋላ ማልቀስ የለም ቪዲዮ መጣለሁ ብሎ ተናግረዋል። ድጋሜ ልጅቷ እየሳቀች ነው በደስታ ከሉዬ ጋር እየሰራች ነው። ይሄ ሳይ ፍቅር የገረሸበት ነውና idea መጡ። አስቡት እንግዲህ idea የውሸት ማለት ሆስፒታል። እኔ ግን እናንተ የምትገቡ ሆስፒታል ማለት ምን አይነት ሌባ ቢሆኑ ነው? ምን አይነት ውሸታም ሆስፒታል ቢሆኑ ነው እናንተን በውሸት ሚዲያ ላይ የምትወጡት? በውሸት ማለት ነው። ይደብራል፣ የእውነት ይደብራል። በበሽታ አንደኛ በበሽታ አይቀለድም። ሲቀጥል ደግሞ አንተ እያደረግክ ያለው በዚህ ሰዓት ፍቅር እንደበደለችክ ህዝቡ ፍቅርን እንዲጠላት አባቱ በፍቅር የተበደልክ አይመስልም። ምንም ተበዳደላችሁም አልተበዳደላችሁም ምንም የሚቀይሩ ነገር የለም። ከተለያያችሁ ተለያያችሁ ነው። አራት ነጥብ። በዚህ በአራት ነጥብ መዝጋት ነበረብህ። ልጅቷ ይኸው ሁሉም ነገር ቦዳ ይዛ አይደለ ተሸክማ ሁሉም ነገር ስድቡ ምንም ተሸክማ ልጇን ለማሳደግ ተፍ ተፍ ያለች ነው። አንተም የአባትነት ግዴታ ለምንድን ነው ማትወጣ ማትወጣ? መቼም አዲስ አበባ ነህ ካለክ እሷም አዲስ አበባ ነው ያለችው። ፍቅር ጋር ደውሌክ ፍቅር እንኳን ካላነሳችልን በጓደኞቹ ልጅ ማየት ፈልጋለሁ። ከሌሎቹ ተማሩ እንጂ የሚዲያ ሰዎች አይደላችሁም እንዴ? ከሌሎቹ ተማሩ። እንደዚህ እሷን ውሸታም ለማድረግ እሷ እንደበደለችክ ለማድረግ ሰው እንዲጠላክ በቃ ሁሌ እንድትሰደብ። ትላንትናም ሲያሽቃብጡ የፍቅር ስም ሲጠሩ ነበር እዛ ስር ማለት ነው፣ comment ስር። በቀደምም የውሸትና የእውነት ለይታችሁ ወቁ ተመልካች ማለት ነው። ገባችሁ አይደለ? ስለዚህ አንተ ወንድሜ ወደ ራስህ ተመልሰህ አብርሽ እንግዲህ ምክር ነው የመከረ፣ ግን ምክሩ ደስ ይላል። ግን አብርሽዬ እኔ ጥያቄ የሆነብኝ ማለት ነው እንዴት ባዶ እጅ የታመመ ሰው ጋር ትሄዳለህ? አይ አንተን በሆስፒታል በገባ ሰዓት አያችሁ ጋሽ ያልቀራ ኤፍ አልቀራ ጁስ አልቀራ ይዞ ነው የመጡልክ። አንተ እንዴት ባዶ እጅ ትሄዳለህ? ፉአድ ጋር ለመጠየቅ አይደለ ሄድከው? ለመጠየቅ አይደለ ሄድከው? እንዴት ባዶ እጅ ትሄዳለህ? ወንድም አለም ይደብራልና ምክሩን እንግዲህ በደንብ ነው እንዳጠጣው ያየሁትና ይሄ ምክር አይቶ ቀጣይ እንግዲህ ቆፍጠን አንተ እንዳልክ ቆፍጠን ብሎ እንደሚመጣ ተስፋ አደርጋለሁኝ። እንግዲህ በመጨረሻ ምግብ ሊያመጣ ሲሄድ faint ነቀለ ማለት ነው። ሰው እንዴት ያወራ እንጃ፣ ይቅርታ አድርጉልኝ። የእውነት ይደብራል። ፉአድ የውሸት እንደሆነ በተለይ መጨረሻ ያስታውቃል። Faint ነቀልክ አሰማም ምናምን። እህትክ ደግሞ አቤት ስታስመስል ስታስመስል በቃ ትላለች ትላለች። ካሜራ እንድታይ ደግሞ ካሜራ ላይ ዞር ነው የምትሉ። የእውነት ይደብራል። ዝም ብላችሁ አታልቅሱ። በቃ ቆፍጠን በሉ። ምን በእናንተ እኮ አልተጀመረ መለያየት አይደለም። ምን ሆነ ነው? ልጅቷን ልጇን ለማሳደግ ተፍ ተፍ ያለች ነው። አንተ ደግሞ የአባትነት ግዴታ ተፍ ተፍ ብለህ ሰርተ ልጅን ማሳደግ ማየት ማን ይከለክላል? እንኳን ፍቅርዬ ብትከለክልክ እጉ ይደግፋል። የአባትነት መፍታለክ እሷም የእናትነት መፍታላት። ስለዚህ መቼም ፍቅር እንደ ልጅክ እንደከለከለች አንዴ ልጅ ናፈቀች ምናምን ይደብራል። ወደ ራስ ተመለስ ወንድሜ።